ጤና ይስጥልን፣ እንዴት አላችሁ? የተወደዳችሁ የትንግርት ቲዩብ ቤተሰቦች፣ በዛሬው ቪዲዮአችን መኖሯ ያልታወቀላትን ሀገር እንተዋወቃለን። ይህቺ ሀገር አትታወቅም እንጂ በታዋቂዋ ሀገር አሜሪካ ውስጥ ትገኛለች። ሀገሪቷ የራሷ መገበያያ አላት። የራሷ የባህር ኃይል ሁሉ አደራጅታለች። እንግዲህ ሀገሪቷ ዜጎቿንም በራሷ ትመግባለች፣ ትንከባከባለች። ሀገሪቷ አትታወቅም እንጂ የሀገር መሪ ፕሬዝዳንትም ሾማለች። ለመሆኑ ይህቺ ሀገር ማን ናት? የተወደዳችሁ የቻናላችን ቤተሰቦች፣ ዛሬ ከዚህች ጉደኛ ሀገር ጋር እንተዋወቃለን። ሀገሪቷ አሜሪካ ውስጥ ስለምትገኝ ፕሬዝዳንቷ ጆ ባይደን ይሆናል ብላችሁ ካሰባችሁ ተሳስታችኋል። ፕሬዝዳንቷ አንድ ተራ አሜሪካዊ ነው። ነገሩ ግራ እንዳያጋባችሁ ስለ ማንነቱ ቀጥሎ እነግራችኋለን። ይሄ ተራ አሜሪካዊ የራሱን ሀገር እንዴት ሊመሰርት ቻለ? የግለሰብ ሀገር መመስረትስ ሕጋዊ ነው? ይህ እንዴት ሊሆን እንደቻለ በዚህ ቪዲዮአችን ትመለከታላችሁ። ከዚያ በፊት ሰከንድ ውሰዱና like ገጨት አድርጉ። አሁን እንቀጥል። አሁን የሀገሪቷን መስራችና ፕሬዝዳንት እንተዋወቅ። የተከበሩ ባለ ግርማ ሞገሱ ኬቨን ቦህ ይባላሉ። የ micronation ወይም የትንሿ ሀገር የ Republic of ሞሊሲያ ፕሬዝዳንት እኚህ ናቸው። በነገራችን ላይ micronation የተባለ ሁሉ ራሱን በራሱ የሚያስተዳድር ሚጢጥዬ ሀገር እንደማለት ነው። የራሱ ሰንደቅ ዓላማ አቁሞ ሉዓላዊነቱን የዓለም መንግስታት ባያከብሩለትም እንኳ ዜጎችን አፍርቶ የሚያስተዳድር ሚጢጥዬ ሀገር micronation ይባላል። በየትኛውም የአሜሪካ ክፍል የሚገኝ ሰው ቤተሰቦቹን ሰብስቦ ሀገር መሆን እፈልጋለሁ ቢል አሜሪካ አታስገድደውም። የራሱን ሕግ አርቅቆ ለዜጎች መታወቂያ ሰጥቶ የራሱን ባንዲራ መርጦ ሀገሬ ነው ባለው ቦታ ላይ ቢሰቅለው አሜሪካ ምንም አትልም ተብሏል። ይህንን የሚያውቀው የ15 ዓመቱ ቦ የራሱን ሚጢጥዬ ሀገር ለማቋቋም ደፋ ቀና ማለት ጀመረ። በእርግጥ ተሳክቶለት የራሱ ሚጢጥዬ ሀገር መሪም ሆኗል። ሚስቱ ማዳም አንድሬኔ ቦ፣ እሷም የሀገሪቱ ማለትም የሚጢጥዬዋ ሀገር ቀዳማዊት እመቤት ሆናለች። ይህቺ ሚጢጥዬ ሀገር ሞሌሲያ ራሷን ሀገር ነኝ ብላ ካወጀች ቆየች። ነገር ግን የምትገኘው ዩናይትድ ስቴትስ ውስጥ ነው። የዚህችን ሀገር ጉድ እንይ ብለው ብዙ ጎብኚዎች ቦታዋን ይረግጣሉ። ታዲያ የሀገሪቱ አስተዳዳሪ ሞሌሲያን እንዴት እየመራ እንዳለ ለጎብኚዎቹ ሳይታክት ያብራራል። የሀገሪቷ ዜጎችም ጎብኚዎቹን ሰብሰብ ብለው እንኳን ደህና መጣችሁ እያሉ ይቀበላሉ። ይህቺ ሚጢጥዬ ሀገር የዜጎቿ ቁጥር ትንሽ ከመሆኑ የተነሳ አንዲት 4 በ4 የሆነች ክፍል ዋጥ ታደርጋቸዋለች። ሞሌሲያ የራሷን ሰንደቅ ዓላማ ስትሰቅልና ስታወርድ የምታከብርበት ግጥም ተጽፎላት፣ ዜማ ተደርሶላት፣ ከየትኛውም ሀገር እኩል የሚያደርጋት የብሔራዊ መዝሙርም አላት። ሞሌሲያ የ time zone ም አላት። 33 ደቂቃዎችን ከ Pacific time አስቀድማ ትጠቀማለች። ይሄ ደግሞ ከ Mountain Time ከሚባለው 21 ደቂቃዎችን ይዘገያል። ወደ ሀገሪቷ የገባ ሁሉ የተመቸውን የጊዜ አቆጣጠር መጠቀም ይችላል። ግን የሀገሪቷን የግድግዳ ሰዓት ሲመለከት የ time zone እንደለየች መረዳቱ አይቀርም። ሚጢጥዬዋ ሀገር የባቡር ሀዲድም አላት። ይሄ ምን ጉድ ነው ያሰኛል። የሀገሪቷ ዜጎች ሌላው ሀገር ያለ ነገር ሁሉ እንዳይቀርባቸው ይመስላል። የግል የሀገሪቷ የፖስታ አገልግሎትም ይጠቀማሉ። ምናልባት ችግር ቢመጣ ተብሎ ሀገሪቷ የራሷን የባህር ኃይልም አደራጅታለች። ሁለት ትንንሽ የፕላስቲክ ጀልባዎች።
Launch this rocket. That's right, we'll make you an honorary Molossian space cadet.
የሀገሪቷ መሪ ተጫዋች እንደሆነ የምታውቁት space program አለን ብሎ የሚያሳየውን ድራማ ስትመለከቱ ነው። በሚጢጥየዋ ሀገር ጥሬ ገንዘብ ለመገበያያነት አያገለግልም፣ ወይ ደግሞ ካርድ መጠቀምም አያስፈልግም። በሞሎሲያ ዶህ በተባሉት cookies መጠቀም ይቻላል። በሀገሪቷ አስተዳዳሪ አስተሳሰብ ሰዎች በማይረቡ በእንደነ ወርቅ ያሉ፣ በነ ብር ያሉ ይገበያያሉ። እንደ ሀገሪቷ መሪ አስተሳሰብ ግን ልከኛው መገበያያ የቼኮሌት cookies ኦች ናቸው። የሀገሪቷ መገበያያ ሞሎሲያን ቮሎራ ይባላል። አንድ እሽግ የሞሎሲያን ቼኮሌት የ5 ቮሎራ ዋጋ አለው። ቮሎራ ቀድማችሁ እንደተዋወቃችሁት የሞሎሲያ መገበያያ ገንዘብ ነው። ይህ መገበያያ ገንዘብ በ32ቱ የሞሎሲያ ዜጎች ሥራ ላይ ውሏል። በሀገሪቱ 32 ሰዎችና ሁለት ውሾችም ይኖራሉ። ይህ ሁሉ ነገር በአንድ ቤተሰብ ፍላጎት የተመሰረተ ነው። አሁን ወደ አስደማሚው የዜግነት አሰጣጥ ታሪክ እንለፍ። አንድ ወንድ ሰው የሚጢጥየዋን ሀገር ዜግነት ቢፈልግ ወይ ከቤተሰቡ መወለድ ወይ ደግሞ የሀገሪቱን ዜጋ የሆነች ሴት ማግባት ይጠበቅበታል። ሴትም ከሆነች የሞሎሲያን ዜግነት ብትሻ የሀገሪቱ ዜጋ የሆነን ወንድ ማግባት ይኖርባታል። እንግዲህ 32 ዜጎች ብቻ ያሏት በአንድ ቤተሰብ የተመሰረተችውን ሀገር ዜግነት ለማግኘት የጋብቻው ነገር ብዙም አዋጭ አይመስልም። ለምን ካላችሁ ለአቅመ ጋብቻ የደረሱት ዜጎቿ ቁጥር ትንሽ በመሆኑ ነው። ነገር ግን ሀገሪቷን መጎብኘት ይቻላል። ሊያውም ወደ ሀገሪቱ ለመግባት ከመሪዋ ፓስፖርት እየተቀበሉ ነው። ልክ የሀገሪቷ ድንበር የተባለው ቦታ ላይ የጎብኚዎቹ ፓስፖርት ማህተም እየተደረገበት ወደ ሚጢጥየዋ ሀገር ይጎበኛሉ። እንደ የትኛውም ሀገር ሞሎሲያም መተዳደሪያ ሕግ አላት። ለምሳሌ አንደኛ፣ በመታጠቢያ ቤት ውስጥ ከበሮ መጫወት አይቻልም። ሁለተኛ፣ የችግር መንስኤ መሆንም አይቻልም። ሶስተኛ፣ ወደ ሀገሪቷ catfish ይዞ መግባት የተከለከለ ነው። እኚህን ሕጎች የጣሰ በተዘጋጀው የእርማት ቤት ውስጥ ይቆለፍበታል። የሀገሪቷ ዜጎች ሕይወት ቀልድ የመሰላችሁ ወይ ደግሞ ሀገሪቷ እየተባለ የተነገራችሁ ቀልድ የመሰላችሁ ካላችሁ ተሳስታችኋል። ሞሎሲያ የእውነት ሀገር ነች። Micronations በተለያየ ቦታ ይገኛሉ። ይህችም ሚጢጥዬ የቤተሰብ ሀገር ቀልድ አይደለችም። እርግጥ ነው ከ100 የሚበልጡ micronations ወይም ሚጢጥዬ ሀገሮች በዓለማችን ይገኛሉ። በአውስትራሊያ፣ በክሮሺያ፣ በሊቶኒያ፣ በስዊድንና በሌሎችም ቦታዎች ሚጢጥዬ ሀገራት ተመስርተዋል። እኚህ ሚጢጥዬ ሀገራት በሌሎቹ ግዙፋን ሀገራት እንደ ሀገር እንዳሉ ባይቆጠርላቸውም እነርሱ ግን ሀገር ነን ብለው አውጀዋል። የዩናይትድ ስቴትስ መንግስትም ሞሎሲያን ሀገር መሆንሽን አምኜልሻለሁ አላላትም። ነገር ግን የሚጢጥየዋ ሀገር ፕሬዝዳንት የትልቋን ሀገር የዩናይትድ ስቴትስን ሕግ አይጣስ እንጂ የፈለገውን ያድርግ ብለው ፈቅደዋል። ገና ከጅምሩ የሞሎሲያ የሀገሪቷ ፕሬዝዳንት አቶ ቦህ ሀገር ልመሰርት ነው ብሎ ሲንቀሳቀስ እንደ እብድ የቆጠሩት ነበሩ። እንደ ሕፃናት ጨዋታም የቆጠሩበት ነበሩ። ሰውየው ግን የዋዛ ባለመሆኑ ራሱን የሚሾምበት ሀገር መስርቶ የአስተዳዳሪነት ኑሮውን እየመራ ነው። የፈለገውን ፕሬዝዳንትነት በፈለገው መንገድ አሳካው። የራሱን ሀገር መስርቶ ፕሬዝዳንት ሆነ። አሁን ደግሞ ሐሳቡ ሞልቶለት 32 ዜጎችን በሚጢጥየዋ ሀገር እያስተዳደረ ነው። መቼም ከዚህ ቪዲዮአችን በኋላ እልፍ አላፋት የሀገር መሪዎችና የሀገር መስራቾች እንደሚነሳሱ እናስባለን። ነገር ግን ከዚህ ሰው የዓላማ ጽናት ወስደን ሌሎች መልካም ምኞቶቻችንን ለማሟላት ብንሯሯጥ ጥሩ ነው። የተወደዳችሁ የትንግርት ቲዩብ ቤተሰቦች፣ ስለ ዛሬው ቪዲዮአችን የተሰማችሁን ቦታው ላይ ከማስፈር ወደ ኋላ አትበሉ። አዳዲሶቹ ደግሞ subscribe የምትለዋን button ከደውል ምልክቷ ጋር ጫን የማለት መብታችሁን በአግባቡ ተጠቀሙ። ስለ ጊዜያችሁ እናመሰግናለን።